የስነ ፍጥረት ዑደትና ሚዛናዊ መስተጋብር ውሃን መሰረት ያደረገ ነው። ውሃ ከሌለ ምንም የለም።
ውሃ ህይወት ነው። በቃ ውሃ ከሌለ እኮ ምንም የለም ማለት ነው።
አንዳንዴ መብራት ቢጠፋ ይሻላል እላለሁ። መብራት በምጣድ፣ በሸክላ ምጣድ በዝም ብሎ በእንትን በእንጨት አብስለን እንበላለን። ውሃ ከሌለ ግን በምን ታበስያለሽ?
አንድ ብርጭቆ ውሃ በማጣት እኛ ህይወታችንን ልናጣ እንችላለን።
ይህ የተፈጥሮ ሀብት ምንም እንኳን የምድራችንን 3/4ኛውን አካል የያዘ ቢሆንም 1 ቢሊዮን የሚጠጋ የዓለማችን ሕዝብ ንጹህ የመጠጥ ውሃ አያገኝም። ኢትዮጵያን ጨምሮ በማደግ ላይ ባሉ ሀገሮች ደግሞ የፍላጎትና የአቅርቦት መጠኑ በእጅጉ የተራራቀ ነው። የአፍሪካ የውሃ ማማ የምትሰኘው ኢትዮጵያም ያላትን እምቅ የተፈጥሮ ሀብት በወጉ አልተጠቀመችም። አዲስ አበባ ከ1893 ዓ.ም ጀምሮ የቧንቧ ውሃ መጠቀም ጀምራለች። አቅርቦቱን ለማሻሻልም የገፈርሳ ግድብን በመቀጠልም የለገዳዲና የድሬ የውሃ ማጣሪያ ግድቦችን በመስራት ከግማሽ ክፍለ ዘመን በላይ ለከተማው ነዋሪ የመጠጥ ውሃ ምንጭ በመሆን እያገለገለ ይገኛል። ይሁን እንጂ ከዕለት ዕለት እያደገ የመጣውን የሕዝብ ቁጥር መጨመርና የከተማውን መስፋፋት በፍላጎትና በአቅርቦት መካከል ክፍተት ፈጥሯል።
ውሃ ይኸው 2 ወራችን ነው፣ እስካሁን ድረስ አላገኘንም።
አንድ ወር ይቆያል፣ 15 ቀን 20 ቀን እያለም ይዘጉታል መሰለኝ። እንግዲህ ቢዘጋ ደግሞ ሙሉ ለሙሉ ነበረ፣ ግን ይመጣል ይሄዳል።
አረ 3 ወር አልሆነንም። 3 ወር እኔ በእኛ ቤት በተለይ 3 ወር።
ያው በጀሪካን እንቀዳለን። አንድ ጀሪካን እስከ 25 ብር እናስቀዳለን።
15 ቀንም ወር የሚቆይበት ጊዜ አለ። ዛሬ እንደውም ይኸው እየጠበቅን ነበር ከጠዋት ጀምሮ።
በከተማችን የውሃ እጥረት ይስተዋልበት ከነበረው ከፍተኛ ስፍራዎች ከሆኑት አንዱ የኮተቤ ሀና ማርያም አካባቢ ነዋሪዎችም ችግሩ የቅርብ ጊዜ ትዝታቸው ነበር።
የውሃ ችግር በሳምንት አንድ ቀን ነበር የምናገኘው። አንድ ቀን ሆኖም ሌሊት፣ አንዳንዴ ሌሊት ነበረ። ሌሊት በምንቀዳበት ሰዓት በእውነት ለብዙ በሽታ ተጋልጠናል። ከሌሊቱ 6 ሰዓት እስከ 6 ሰዓት እስከ 7 ሰዓት እንጠብቃለን የውሃ መምጣትን። ከዛ በኋላ ቀድተን እስክንተኛ ድረስ ያው ነጋ በዩ። ሁለተኛ ሮቶ ላይ አይወጣም፣ ውሃው ደካማ ነበረ።
ካለ ውሃ መስራትም አይቻልም። ሰራተኛም ይበተንብሻል። ውሃ የለም። ውሃ ከሌለ ዋናው ትልቁ ነገር ውሃ ነው። ለግንባታ ከሌሎች ማቴሪያሎች ቀጥሎ ሳይሆን የመጀመሪያውም ውሃ ነው። ውሃ ከሌለ ሲሚንቶ ማብካታችን፣ መጠጥ ውሃ መጠቀማችን፣ ምግብ መጠቀማችን ትንሽ አስቸግሮን ነበረ።
ስለ ውሃ ችግር መናገር በጣም አስቸጋሪ ነበር። ብታው ባለቤቴ አሁን ደካማ ነች እንደኔ። ሄደን ቀድተን መምጣት አንችልም ተሩቅ ቦታ። በጣም ወደ 2 ሳምንት 3 ወርም ያጣንበት ጀሪካን ውስጥ ሲቀመጥ እየቆጠብን እኛ ለቁጠባ ስንቀዳው ቢጫ እስከ መሆን ድረስ ይደርስ ነበር። ውስጡ እንደ ዛገ ነው እንዳይጠፋ እያልን ውስጡን ጭምር ብታው ጥሩ ተአምር በወር ከ2 ወር 3 ወር በላይ እንደዚህ ባሳያችሁ እና እየቆጠብን እንዲች እያደረግን ስትመጣ እንደ ሌላ ነገር ነበር። እንትን በዚህ እስከ 2 ወር 3 ይኸውላችሁ የተቀዳ አሁን ይህን ሰሞን ስላላለ ቁጭ ብሏል።
በቦቲ እየመጣ እዚህ ጋር ይቆማል። በእነሱ በእኛ ትብብር እየሄድን በውሃ ልማት ብዙ ጊዜ እናመለክት ነበር። ብዙ ጊዜ እያመለከትን በቦቲ ይመጣል፣ እዚህ ጋር እንቀዳለን። ያው ፍጅት ነበረ ታየው ለአንድ አመት ያህል።
የአዲስ አበባ ውሃና ፍሳሽ ባለስልጣን ዋና ተልዕኮው በውሃ ዘርፍ ለአዲስ አበባ ነዋሪዎች ውሃ መስጠት መሆኑ ይታወቃል። ነገር ግን የምትሰጪው ውሃና እንደገና የምታገኘው source ተመጣጣኝ ካልሆነ ያው ወደ scarcity management ነው ልትገቢ የምትችይው።
እዚህ አካባቢ በጣም ችግር ላይ የነበሩ አካባቢዎች ናቸው። በተለይ ሀና ማርያም እና ሀና ማርያም በላይ የሚባሉ አካባቢዎች system ኣቸው አንድ ነው።
ሀናና ከሀና በላይ ያሉትን አካባቢዎች የምታዳርስልን አንድ ጉድጓድ አለች። እሷ በተለይ dry season ላይ በጣም ታስቸግረን ነበረ። በዛ ወቅት ምርቷ በሚቀንስበት ወቅት እንደምናደርገው በቦቴ እየተገለበጠ ማጠራቀሚያ ውስጥ በቫልቭ በየቅያስ በቅያስ በ3 ሰዓትም በ2 ሰዓትም በ1 ሰዓትም ተከፋፍሎ የምንሰጥበት ሁኔታ ነው ያለው።
አዲስ አበባ በሁለት መልኩ ንጹህ የመጠጥ ውሃ ታገኛለች። ከከርሰ ምድርና ከገጸ ምድር ከሚሰበሰብ ውሃ በቀን ከ674 ሺህ ሜትር ኪዩብ በላይ ውሃ ተመንጭቶ ወደ ከተማዋ ይሰራጫል። ነገር ግን አዲስ አበባ በቀን ከ1.1 ሚሊየን ሜትር ኪዩብ በላይ ውሃ ያስፈልጋታል።
አዲስ አበባ ከተማ በጣም ትልቅ ከተማ ነው። ባለፉት አስርት ዓመታት ውስጥ፣ 10 20 ዓመታት ውስጥ የከተማው እድገት በጣም ትልቅ ነው። የከተማው እድገት ስንል በመሬት ስፋት ብቻ ሳይሆን የሕዝብ ብዛቱን በጣም ትልቅ እየሆነ መጥቷል። ስለዚህ ይህ እድገት ደግሞ የውሃውን ወይንም የመጠጥ ውሃ ፍላጎትን መጣጣምን በጣም አራርቋል። አሁን እንደ ፍላጎት ለአዲስ አበባ ከተማ የሚያስፈልገው የውሃ መጠን በቀን እስከ 1.1 እስከ 1.2 ሚሊዮን ሜትር ኪዩብ ውሃ በቀን ያስፈልጋታል። ይህ ሲሰላ የተወሰደው population size ወይንም የህዝብ ብዛት በ CSA ወይንም በ statistics agency ላይ በተቀመጠው መጠን ሲሰላ ነው። ግን ፍላጎቱ ከዚህ እንደሚበልጥ የሚያሳይ እውነታ አለ።
ንጹህ የመጠጥ ውሃ አቅርቦት ፍትሐዊ በሆነ መልኩ ለመላው የከተማችን ነዋሪዎች ለማድረስ ከቅርብ ዓመታት ወዲህ ፈርጀ ብዙ ስራዎች የተከናወኑ ሲሆን፣ በቅርቡም ከ860 ሺህ በላይ ነዋሪዎችን ንጹህ የመጠጥ ውሃ ተጠቃሚ የሚያደርግ ግዙፍ የከርሰ ምድር የውሃ ፕሮጀክት ተመርቆ ስራ ጀምሯል።
በቀን ከ86 ሺህ ሜትር ኩብ በላይ ውሃ ማምረት አቅም ያለው የከርሰ ምድር ውሃ ነው። በአዲስ አበባ ታሪክ በራስ አቅም በራስ ወጪ ይሄን የሚያክል ፕሮጀክት በአንድ ጊዜ በቀን 86 ሺህ ሜትር ኩብ ውሃ ማምረት የሚችል የውሃ ፕሮጀክት ስንገነባ በታሪካችን የመጀመሪያ ነው።
የለገዳዲ ክፍል 2 የውሃ ፕሮጀክት እስከ እኛ 120 ሊትር ወይም ደግሞ 100 ሊትር መስጠት ቢችል እስከ 860 ሺህ ወይም ደግሞ በእኛ አቅርቦት ወደ እስከ 1 ሚሊዮን አካባቢ ሊደርስ የሚችል የከተማውን community ተጠቃሚ ሊያደርግ የሚችል የውሃ ፕሮጀክት ነው። እስከ ጨፌ ዶንሳ ድረስ ይደርሳል። አንዳንድ ጉድጓዶች በጣም ርቀታቸው ያለው በአጠቃላይ ወደ 185 ኪሎ ሜትር የውሃ መስመር ዝርጋታ ነው የተካሄደው። የከባድ መስመር እስከ ቀላል መስመር ከ800 እስከ 200 ሚሊ ሜትር diameter ያላቸው DCI pipe ኦች ማለት ነው። ወደ 38 ኪሎ ሜትር መዳረሻ መንገድ፣ የ community 4.2 ኪሎ ሜትር፣ ወደ 42 ኪሎ ሜትር access road ያለው ፕሮጀክት ነው።
ይህ የዋናው ፕሮጀክታችን የለገዳዲ ክፍል 2 ፕሮጀክት የፈጀው ወደ 4.2 ቢሊየን ነው። ይህ ሲባል ለኮንትራክተር፣ ለእቃ ግዢ፣ ለምን የተከፈለው ብቻ አይደለም። እዚህ ውስጥ የተካተቱት ለ right of way ወይም ወሰን ማስከበር ካሳ ብዙ ተከፍለዋል። ይሄ ሁሉ ተደምሮ የወጡት ወጪዎች፣ የጉድጓድ ቁፋሮ ሁሉንም ጨምሮ ወደ 4.2 ቢሊየን አካባቢ ይገመታል።
በፍንፍኔ ዙሪያ ኦሮሚያ ልዩ ዞን በረክ ወረዳ በተገነባው በለገዳዲ ክፍል 2 ፕሮጀክት የተቀናጀነው ድል ትርጉሙ ብዙ ነው። በአንድ በኩል በመጠጥ ውሃ አቅርቦት ችግር ሲሰቃይ የነበረውን የአዲስ አበባ ሕዝብ ችግር የሚያቃልል መሆኑ፣ በሌላ በኩል ደግሞ እንደ ከዚህ ቀደሙ ፕሮጀክቱ የሚለማበት አካባቢ ነዋሪዎችን ውሃ ሰጥተው ውሃ እንዲጠማቸው የሚያደርግ ሳይሆን የጋራ ተጠቃሚነትን የሚያረጋግጥ መሆኑ፣ ከዚህም አልፎ በፕሮጀክት ግንባታ ታሪካችን ውስጥ እንዲህ አይነት ግዙፍ ፕሮጀክት በተያዘለት በጀት በተያዘለት ጊዜ እጅግ በጣም ፈጣን በሆነና ጥራቱን በጠበቀ ሁኔታ መከናወኑ ድሉን ብዙና እጥፍ ድርብ ድርብርብ ያደርገዋል።
የለገዳዲ ክፍል 2 የከርሰ ምድር ውሃ አሁን እያመረተ ባለው የውሃ መጠን አዲስ አበባ እስካሁን ስታገኘው ከነበረው 674,000 ሜትር ኪዩብ ወደ 760,000 ሜትር ኪዩብ ያሳድገዋል። በዚህም የአቅርቦት ውስንነት የነበረባቸውን አካባቢዎች ውሃ ማድረስ ተችሏል።
አንደኛ የአዲስ አበባን የውሃ አቅርቦት ችግር የሚፈታ ነው። ከመሰረቱ የሁሉም ይፈታል ባይባልም በተለይም የሁለት ክፍለ ከተሞችን የየካና የጉለሌ ክፍለ ከተማ ህዝብን የውሃ ችግር የሚፈታ ከ860,000 በላይ ህዝብን በቀጥታ ተጠቃሚ ማድረግ የሚችል ነው።
አሁን እግዚአብሔር ይመስገን አሁን በደንብ እየመጣ ነው። እንደውም over ኃይሉ ሁሉ ጥሩ እየመጣ አሁን እየተጠቀምን ነው።
ከንቲባችን አዳነች አቤቤ ተመርቆ አይተን በቴሌቪዥን በጣም ደስተኞች ነን።
አሁን ያው እንግዲህ ከ8 ዓመት በኋላ ይመስለኛል ችግራችን ተቀርፎልን አሁን የ24 ሰዓት አገልግሎት እያገኘን ነው።
ውሃ ሙሉ ሳምንት እስከ ሳምንት አለ። አሁን የውሃ ችግር ምንም ነገር የለም።
በተለይ ይህን ሰሞን በዜና ነው የሰማሁት። የአዲስ አበባ ከተማ ከንቲባ የሆነ እንትን እዚህ ወደ ለገዳዲ አካባቢ የከርሰ ምድር ውሃ መረቁ ሲባል ሰምቻለሁኝ። አሁን በሽ እንዲያውም ይጠፋል ብለን በጀሪካል አሁን ገብታችሁ ታውታላችሁ። በጀሪካል ቀርተን አሁንም ዛሬ ጠዋት ራሱ አለ። ይኸው የዚችን ታህል ቀርቶ ይችን ታህል ስትመጣ ደስታው ደስታ አልነበረም የኛ። አሁን ይኸው ተመልከቱ።
አሁን ላይ ያው አሸወይና ነው እንዳያችሁት ከሆነ ሁሉም አካባቢዎች እያገኙልን ነው። በሳምንት አንድ ቀን ሲያገኙ የነበሩ አካባቢዎች አሁን ሳምንቱን ሙሉ ሲያገኙ ነበረ።
በከተማ አስተዳደሩም ጥረት፣ በአዲስ አበባና ፍሳሽም አስተባባሪነት እንዲሁም ደግሞ በእኛ ባልደረቦችም ጥረት አሁን በጣም ጥሩ ነገር አለ። በተለይ ለገዳዲ phase 2 ከጀመረ በኋላ በፊት ተደራሽ ያልነበረባቸው ምንም አይነት ውሃ መስመር ራሱ ተደራሽ ያልነበራቸው አካባቢዎችን ለማዳረስ እየተሞከረ ያለበት ሁኔታ ነው። በፊት ተደራሽ የሆኑት ደግሞ ሰዎች በቀን አንዴም ሁለቴም ቅድም እንደነገርኩሽ በሰዓት በ3 ሰዓትም በ2 ሰዓትም በ6 ሰዓትም ከፋፍለን የምንሰጣቸውን አካባቢዎች 24 ሰዓት ማጠጣት እየቻልንበት ያለበት ሁኔታ ነው ያለው።
አሁን የምንገኘው ለገዳዲ ቁጥር 2 የከርሰ ምድር የውሃ ማመንጫ ጣቢያ ላይ ነው። በዚህ ቦታ ላይ 16 የሚሆኑ ጥልቅ የከርሰ ምድር የውሃ ጉድጓዶች አማካኝነት ተጠራቅመው ወደዚህ ማመንጫ የሚመጣ ነው። እንግዲህ በዚህ አማካኝነት ለ180,000 በላይ ነዋሪዎች ንጹህ የመጠጥ ውሃን ማድረስ የሚችል ነው። ይህ እንግዲህ ለከተማችን ተጨማሪ የውሃ ግብአት ነው። ለአዲስ አበባ ብቻ ሳይሆንም ለገዳዲ የምንገኝበት ለገዳዲና አካባቢው ላሉ ነዋሪዎችም ንጹህ የመጠጥ ውሃ ተደራሽ የሚያደርግ ፕሮጀክት ነው። አዲስ አበባ የመጠጥ ውሃ የምታገኘው በዙሪያዋ ካሉ የኦሮሚያ ልዩ ዞን አካባቢዎች ነው። ቀደም ሲል የተሰሩ የውሃ ፕሮጀክቶች በሙሉ የውሃ ምንጭ መገኛ የሆኑትን አካባቢዎች የልማቱ ተመልካች እንጂ ተጠቃሚ ያደረጉ አልነበሩም። አዲሱ የለገዳዲ ክፍል 2 የከርሰ ምድር ውሃ ፕሮጀክት ግን ከጅምሩም የጋራ ተጠቃሚነትን መሰረት ባደረገ መልኩ ነው የተገነባው።
ለአዲስ አበባ 85 እጁ ከዚሁ ከኦሮሚያ አካባቢ፣ አጎራባች አካባቢ ነው ውሃ የምናገኘው። ይህን ያህል ውሃ ስናገኝ የአካባቢው ሕዝብ ውሃ ባይኑ እያየ ለእኔ ውሃ አልተሰጠኝም፣ አልተሰራልኝም፣ ውሃ ወደ ከተማው ብቻ ነው የሚሄደው፣ ፍትሐዊ ተጠቃሚነት አልተረጋገጠም፣ ትክክል አይደለም የሚል ቅሬታ ሲያነሳ ነበረ። አንዳንድ ደግሞ ይህንን የህዝቡን ትክክለኛ ቅሬታ ባልሆነ መንገድ ለፖለቲካ ፍላጎታቸው ማዋል የሚፈልጉ አካላት ነበሩ። ይህንንም ጭምር የሰበረ ነው። የፍትሐዊ ተጠቃሚነትን በማረጋገጥ በኩል በዚህ በለገዳዲ ክፍል 2 ፕሮጀክት ብቻ 11 የሚያክሉ የውሃ ፕሮጀክቶችን ለአካባቢው ህዝብ ማቅረብ ችለናል። ይሄ ብቻም አይደለም። በአጠቃላይ በዚህ በዙሪያው አሁን አዳዲስ ፕሮጀክቶች በምንሰራባቸው አካባቢዎች በድምሩ ስናያቸው ወደ 30 የውሃ ጉድጓዶችን ለህዝቡ ማቅረብ ችለናል።
ከዚህ በፊት ከኦሮሚያ ክልል ጋር የነበረው resource ከዛ ይወሰዳል። አንደኛ ከህብረተሰቡ ጋር ውይይት አይደረግም። ከዞን ጋም ከክልል ጋም ከወረዳ ጋም መሬታቸው ከሚወሰዱ ህብረተሰብ ጋር በቂ ውይይት ሳይደረግ ስራዎች ይሰሩ ነበር። ክፍል 2 የተባለው ክፍል 1 ለገዳዲ ስላለ ነው of course። ምክንያቱም በክፍል 1 ላይ community ው participate አላረግም፣ community ው ውሃ ተጠቃሚ አልሆነም፣ community ው የፕሮጀክቱን አሰራር ሁኔታ ላይ ግልጸኝነት አልነበረም። በዚህ ምክንያት ብዙ ጥያቄዎች ተነስቶ ፕሮጀክቱ በተወሰነ መልኩ officially pend እንዲደረግ ሁሉ የተደረገበት ነበር። ከዛ ያንን አጋጣሚ ተጠቅመን ውይይቶች አደረግን። የተደረገው ውይይት አንደኛ ከዚህ በፊት አዲስ አበባ ውሃና ፍሳሽ ኦሮሚያ ክልላዊ መንግስት ሄዶ ሲሰራ ግልጸኝነት እንዳልነበረ፣ የአካባቢ ማህበረሰብ ከ resource ኡ ተጠቃሚ እንዳልነበረ፣ የውሃ ፍላጎቱ አንደኛ ውሃ አያገኝም፣ ውሃ ከዛ ይወስዳል፣ ውሃ አያገኝም። ስለዚህ ውሃ ከዛ የሚወሰድ ከሆነ ውሃ ማግኘት መብቱ እንደሆነ፣ አዲስ አበባ ውሃና ፍሳሽ ደግሞ ይህን ግዴታ መወጣት እንዳለበት፣ የጋራ ተጠቃሚነት ላይ ግን ህብረተሰቡ ችግር እንደሌለበት ውይይቶች ተደረጉ። ሌላ በየደረጃ ያለው ፍቃድ መስጠት ያለበት የኦሮሚያ ክልላዊ መንግስት በዞን ደረጃም በወረዳ ደረጃም ውይይት መደረግ እንዳለባቸው፣ compensation በአግባቡ ወይም ካሳ በአግባቡ መከፈል እንዳለበት፣ እዛ አካባቢ የሚፈጠሩት የስራ እድሎችም ደግሞ የአካባቢ ወጣቶች መሳተፍ እንዳለበት ውይይቶች በቂ ውይይት ተደረገ።
አዲስ አበባ ከኦሮሚያ ጋር የጋራ ቦርድ መስርቶ የጋራ ምክር ቤትም ነበረው። ተወያይቶ community ም እንዴት ተጠቃሚ ይሆናል በምን ላይ ተነጋግሮ የተሰራ ፕሮጀክት ነው። ለምሳሌ ከዛ አካባቢ የነበረው የለገዳዲ ክፍል 1 ፕሮጀክት ሲሰራ ለ community ምንም address ያደረገ ነገር የለም። ውሃውን ከዛ ከመውሰድ ውጭ ህብረተሰቡ አንተም ይገባል፣ የውሃው ተጠቃሚ resource ኡ አንተ ጋር ነው ተብሎ የተሰጠ ነገር የለም። ስለዚህ ያ ደግሞ ይሄኛው ፕሮጀክት ላይ ከባድ ጫና ፈጥሮ ነበረ።
Nuyi aanaa keenya kana bishaan ba'uun Finfinnee kana obaasuun har'a addisiidha fakkaata malee addisii miti.
ከ1958 ዓ.ም ጀምሮ ይህ የለገዳዲ ግድብ ሲሰራ ጀምሮ ነው እኛ ለአዲስ አበባ የውሃ ስራ ድጋፍ ስናደርግ የነበረው። የእኛ ድጋፍ አሁን የ2014 አይደለም። ለግድቡ መሬታችንን ለቀናል። ከወረዳችን ውሃ ወጥቶ አዲስ አበባን ሲያጠጣ ዛሬ አዲስ ይመስላል እንጂ አዲስ አይደለም። በመጀመሪያ በለገዳዲ ግድብ፣ ከዚያም ሳሊኒ በሰራው የድሬ ግድብ በአዲስ አበባ ለሚኖሩ ብሔር ብሔረሰቦች ውሃ ስናቀርብ ቆይተናል። ከዚህን በፊት ብዙ ቅሬታ ነበረን። እኛ ውሃ እየሰጠን ንጹህ ውሃ አናገኝም ነበር። ይህ ፕሮጀክት ሲጀመር አመራሮች አወያዩን፣ እናንተም ተጠቃሚ ትሆናላችሁ አሉን። ዛሬ ይኸው የውሃ ፕሮጀክቱ ተጠቃሚ ሆነናል። በዚህ ደስተኛ ነን።
Kaan immoo bakka jirutti ውሃ giddibii kana ciibsee Finfinnees bulchuu nus bulchuu ani dasitaan natti dhagama amma.
Duri yoggaa durii kaanu laga waraabbannaa bishaan hubboodha waraabbachaa ture.
ድሮ ወንዝ ነበር ቀድተን የምንጠቀመው። በዚህም ምክንያት ታይፎይድ በሽታ ያሰቃየን ነበር። ብዙ ብር ወጪ ነበረብን። አሁን ግን ውሃ አግኝተናል፣ ተመስገን እንላለን። በጣም ተቸግረን ነበር። ቀደም ሲል በተሰራው የውሃ ግድብ ውሃ እናገኛለን ብለን እያሰብን እንዲያው በምኞት ቀረን። ከኛ አልፎ ለአዲስ አበባ ይሄዳል። አሁን ግን አግኝተናል፣ ተመስገን እንላለን። ይሄ ውሃ እንዳይበላሽ እኔ ራሴ ኃላፊነቱን ወስጄ እጠብቃለሁ።
Bishaan akka homtuu bira hin geenye, akka wannoon kun hin cabne eeguun barbaadan jedha.
Rakkoo baay'eetu nurra ture. Dheebonnee, saani dheebotee, namni dheebotee.
ከፍተኛ ችግር ነበረብን። ህዝቡም የቤት እንስሳቱም በውሃ ጥም ይሰቃይ ነበር። የቁፋሮ ተሽከርካሪዎች ከሰኮሩ ቀበሌ ጀምረው እየቆፈሩ ሲመጡ እኛ ወንዱም ሴቱም ወጣቱም አዛውንቱም ወጥቶ ይህ ውሃ አሁንም እኛ ሳንጠጣ ከተማ ሊገባ ነው ብሎ ተቃውሞ ነበረ። ምክንያቱም ከዚህ በፊት እኛ ሳንጠቀም ውሃ በበራችን እያለፈ እኛ ስንጠማ ስለነበረ ነው። እንዴት ውሃው ከመሬታችን ወጥቶ ከተማ እየጠጣ እኛ እንጠማለን የሚል ቁጭት ነበረብን። መንግስት በእኩል ዓይን አያየንም እንል ነበር። ነገር ግን የአዲስ አበባ ከተማ አመራሮች መጥተው አነጋገሩን። በፕሮጀክቱ እናንተም ትጠቀማላችሁ አሉን። ያኔ ሁላችንም ደግፈን ይኸው በቃላቸው መሰረት ተግባራዊ ያደረጉት። አሁን ህዝቡ በጣም ደስተኛ ሆኗል። ይህ ፕሮጀክት የራሳችን ፕሮጀክት ነው።
Akka waan dhugnee nafa keenya keessa jirutti baay'ee tokko nu adassata.
Uummanni naannoo kanaa tajaajila argataan turre. Kanarraa kan ka'e uummanni
የዚህ አካባቢ ህዝብ አገልግሎቱን እያገኘ አልነበረም። ከዚህ የተነሳ በተለያዩ ጊዜ ቅሬታ ሲቀርብ ነበር፣ ግን ምላሽ ሳያገኝ ቆይቷል። አሁን ግን ጥያቄያችን ምላሽ እያገኘ ነው። ለመንግስታችን ምስጋና ይግባው። በለገዳዲ ፕሮጀክት ህዝባችን እየተጠቀመ ደስታውንም እየገለጸ ይገኛል። እኔም እንደ አንድ ሰው የተሰማኝን ደስታ እየገለጽኩ መንግስትን አመሰግናለሁ።
Akka nama tokkootti gammachuu natti dhaga'ame mootummaa kanaaf galata isaa galchuun barbaada jechuun barbaada.
Sirnoota darbe keessa hawaasni keenya badaan dararame bishaan dhugaatii qulqulluutiin.
ባለፉት ስርዓቶች ህዝባችን በመጠጥ ውሃ እጅጉን ተጎድቶ ነበር። ለገዳዲ ተብሎ የሚጠራው ግድብ እያለ የተለያዩ ጉድጓዶች ተቆፍረው ውሃ ወደ አዲስ አበባ ይሄዳል። እዚህ ያሉ እናቶች፣ አባቶች፣ ተማሪዎች ግን የሚጠጣ ውሃ አያገኙም ነበር። ህዝቡም ውሃ እያለን እንዴት ወደ አዲስ አበባ ይሄዳል እኛ ሳንጠቀም ብለን ስንጠይቅ ብዙ እንግልት ደርሶብናል። አሁን ግን በሁለተኛው ዙር የውሃ ፕሮጀክት ህዝባችን እድለኛ ሆኖ ውሃ እያገኘን ነው። እናቶች ከረጅም ቦታ ውሃ በጀርባቸው ተሸክመው በማምጣት ለጉዳት ይዳረጉ ነበር። አሁን እንደ ልባቸው ውሃ በአካባቢያቸው እያገኙ ነው። ብልጽግና ፓርቲ እንደ ስሙ እኛን እያበለጸገ ነው።
Biyyaatitti akka Oromiyaa guutuutti baay'ee badhaadhachaa jira. Akkuma maqaa isaa paartii badhaadhinaatitti baay'ee badhaadhisaa jira.
Giddibiin kun hojjetamu abbootii keenya hangafoota keenyatu hojjechaa ture.
የለገዳዲ ግድብ ሲሰራ አባቶቻችን ነበሩ። ከዛ ጊዜ አንስቶ የረጅም ጊዜ ጥያቄ ነበረን። ውሃ ቀድተን የምንጠቀመው ከብቶቻችንን የምናጠጣው የወንዝ ውሃ ነበር። በዚህም ምክንያት ብዙ ሰዎች ተጎድተውብናል፣ ከብቶችም ሞተውብናል። ይህ ሁሉ ችግር ግን በመንግስታችን ተቀርፏል። መንግስታችን የረጅም ጊዜ ጥያቄን በአጭር ጊዜ መልስ እንዲያገኝ ንጹህ ውሃ አውጥቶልናል። ከዚህም አልፎ መጥተው እየጎበኙን እያመሰገኑን፣ እኛም እነሱን እያመሰገንን እንገኛለን።
Nu daawwachuudhaan dhufanii nu galateeffatuudhaan nus isaan galateeffachuu irra geenya irra.
Bishaan giddibii 1958 ጀመረme seenatu hima xaafameera jechuudha.
የግድቡ ውሃ በ1958 ጀምሮ ከዚህ እየመነጨ ነው። ታሪክ የሚናገረው ይሄን ነው። እኔም ለልጆቼ ይህንን ነው እያስተላለፍኩ ያለሁት። ከዚህ ዓመተ ምህረት ጀምሮ ውሃ መንደራችንን አልፎ ከመሬታችን ወጥቶ ይሄዳል። እኛ ግን ተጠቅመን አናውቅም። ለረጅም ጊዜ ጥያቄ ስናነሳ ነበር። ጥያቄያችን አይመለስም። ጥያቄያችን ወደ ፖለቲካ እየተቀየረ ነበር። ግን ተስፋ ሳንቆርጥ ጥያቄ እያቀረብን ቆይተናል። አሁን በሁለተኛው ዙር ፕሮጀክት ጥያቄያችን መልስ አገኘ። ምድር ሰማይ ተደሰተ። ወይዘሮ አዳነች መጥተው ውሃውን ጎብኝተው አይተውን ሄደዋል። በጣም ደስ አለን።
Adda addaa fidanii federaalli makiinaan meeqa dhufee itti gammannee nu eebbisanii deemanii jechuudha.
ለገጣፎ ለገዳዲ ላይ ትልቅ ወደ 60 ሊትር per second መስጠት የሚችል ጉድጓድ፣ ሌላ ደግሞ 15 ሊትር የሚሰጥ ሁለት ፕሮጀክቶች ተሰርቶ ለከተማው ከተማው እንዲጠቀምበት ተደርጓል። እንደዛው ለሰንዳፋ እና ሰንዳፋ በኬም already ፕሮጀክት ተገንብቶ አምና ተሰጥቷቸዋል። በዚህም ጎን ለጎን የገጠር አካባቢዎች በአብዛኛው ያለቁላቸው አንድ አራት አምስት area ዎች ላይ ድሬ፣ ሰፈራ፣ ጨቢ፣ ወልገው፣ ለገሆላ፣ ለገበሬ የሚባሉ area ዎች ፕሮጀክቱን ተጠቃሚ ሆኗል በአሁኑ ሰዓት። ከዚህም ጎን ለጎን ወደ ታችኛው ወደ ጨፌ ዶንሳ አካባቢ ሩቅ ቦታዎች ደግሞ ሌላ ፕሮጀክት ወደ 50 ቦኖና ወደ 50 ኪሎ ሜትር የሚሆን የገጠር ቀበሌዎቹን ለማዳረስ እየተሰራ ያለ ፕሮጀክት ነውና በሚቀጥለው አልቆ እነዚህንም ህብረተሰብ ተደራሽ የሚያደርግ ፕሮጀክት ነው።
ለገዳዲ ክፍል 2 የከርሰ ምድር ውሃ ማመንጫ የአዲስ አበባ ውሃና ፍሳሽ ባለስልጣን ካስገነባው ውስጥ በግዙፍነቱ ቀዳሚ የሆነ የከርሰ ምድር የውሃ ፕሮጀክት ሲሆን የውሃ ማምረቻውም እያንዳንዳቸው ከ2000 እስከ 5000 ሜትር ኪዩብ ውሃ የመያዝ አቅም ያላቸው 16 ጥልቅ ጉድጓዶች፣ 10 የውሃ ማጠራቀሚያ ጋኖች፣ 2 የግፊት መስጫ ጣቢያዎች እንዲሁም መዳረሻ መንገዶችንም የያዘ ነው።
የለገዳዲ ቁጥር 2 ፕሮጀክት well field ነው የምትገኙት። ስለዚህ እነዛ አሁን ሲመጡ ወደ 200 ሚሊ ሜትር፣ ወደ 300፣ ወደ 400፣ ወደ 700፣ ወደ 800 እየተቀየሩ እየተሰባሰቡ ይሄዳሉ ማለት ነው። እነዚህ አካባቢ ሶስቱ አሉ፣ ሁለት አሉ፣ አምስቱ ተሰባስቦ LC1 የምንላት reservoir ይገባና ከዛ ወደ station ኑ በ gravity ይገባል።
መነሻ አካባቢ አራት ታንክ ማጠራቀሚያዎች አሉ። እነዚህ አራቱ ማጠራቀሚያዎች የግፊት መስጫና ወይም የጉድጓዶች ማሰባሰቢያ ተብሎ በቅብብሎሽ ውሃን ከአንዱ ወደ አንዱ አቀባብሎ እስከ መጨረሻ አንቆ reservoir የሚባል ከፍተኛ ቦታ ላይ የሚገኝ እስከ ድረስ ያደርሳል።
የፕሮጀክቱ ጥልቅ የውሃ ጉድጓዶች በበረክ ወረዳ የተለያዩ አካባቢዎች የሚገኙ ሲሆን ከ16ቱ የውሃ ጉድጓዶች የሚመረተው ውሃ በራሳቸው ኃይል ተገፍተው ጥምረት እየፈጠሩ ውሃ የመያዝ አቅማቸውንም እያሳደጉ ዋናው ማጠራቀሚያና ግፊት መስጫ ጣቢያ ይደርሳሉ።
እንግዲህ አሁን ያለንበት LC2 reservoir ግቢ ውስጥ ነው ያለነው። ቅድም ያየነውን ጉድጓዶች ተሰባስቦ አምስቱ እዚህ ይገባሉ ማለት ነው። LC2 ለገዳዲ collector reservoir ማለት ነው። ይሄ 2000 ሜትር cube capacity ያለው ወይንም 2 ሚሊዮን ሊትር capacity የመያዝ capacity ያለው። አጠቃላይ ከ16ቱ ጉድጓድ ተሰባስቦ ውሃው የሚገኝበት LC2 station የምንለው ባለ 5000 reservoir እና pumping station፣ generator room ያለበት እና ውሃው የሚገፋበት መጀመሪያ ውሃ ተሰባስቦ 86000 ሜትር cube ኡ ከዚህ ቦታ ነው ማለት ነው ወደ የካራገቢሳ station የምንለው የካባዶ አዲስ አበባ ድረስ የሚገፋው ማለት ነው።
Fully automated ነው። የትኛውም station ላይ ሆነን ሁለት station አለን። አንድ እዚህኛው SCADA system ያለው ማለት ነው። ሁለተኛው ደግሞ የናሮዋን ላይ ኦፕሬተሩ እዛው ሆኖ የቱ ይሰራል የቱ አይሰራም የሚለውን የሚቆጣጠርበት ሁለተኛው መቆጣጠሪያ ጣቢያችን ነው። ውሃ ደግሞ ወደሚቀጥለው substation የምንገፋበት ጣቢያችን ነው።
ይሄ ለአንድ sample ለአንድ ፓምፓችን ነው። ውሃ በዚህኛው ከ reservoir ኣችን ይሄ ይስብና ይሄ ፓምፕ ይሄኛው ፓምፕ ስቦ በዚህ በኩል ይሄ የሚላክበት ነው።
አሁን ያለንበት ቦታ ካረገቢሳ pumping station ወይም የግፊት መስጫ ጣቢያ ነው። LC2 station pump ተደርጎ ውሃው የሚገባው እዚህ ከጀርባችን ያለው reservoir ባለ 5000 ሜትር cube ወይንም 5 ሚሊዮን ሊትር capacity ያለው እዚህ ይገባል ማለት ነው። ቅድም እንዳያችሁት ጉድጓዶቹ ተሰባስበው መጨረሻ ላይ LC2 ከገባ በኋላ ፓምፕ ተደርጎ 86,000 ሜትር cube በቀን እዚህ ይደርሳል ማለት ነው። ከ LC2 ውሃው ተገፍቶ ከመጣ በኋላ በ capacity ደረጃ ተመሳሳይ capacity ቢሆንም እዚህ ላይ ተጨማሪ ምንድነው የ chlorination room ተጨማሪ ያለው፣ እንደውም የ SCADA room ም ተጨማሪ እንደ structure አለው ማለት ነው። ውሃው እዚህ automated በሆነ መልኩ የ chlorination system ኣችንን ካስገባን ከታከመ በኋላ ውሃው ወደ NR2 ወይም አንቁ reservoir የምንለው ገብቶ ውሃ ይሰራጫል ማለት ነው። ሁለቱ ቀኝና ግራ ያሉት የጄኔሬተር ቤቶች ናቸው። እያንዳንዳቸው 2000 kV capacity ያለው፣ ይሄኛው የትራንስፎርመር ከ grid የሚመጣው power የሚገኝበት ትራንስፎርመር ነው። 1200 እያንዳንዳቸው 1250 kV capacity ያላቸው አራት ያስፈልጋሉ። ይሄ room ውስጥ ነው ያለው ማለት ነው።
ከ LC2 የግፊት መስጫ የደረሰው ውሃ በተዘረጋለት መስመር 20 ኪሎ ሜትር ተጉዞ ካራ ገቢሳ ወደሚገኘው ሁለተኛው የግፊት መስጫ ቦታ ይደርሳል። የውሃውን መስመር እየተቀባበለ የካ ተራራ ላይ ወደሚገኘው አንቁ ማጠራቀሚያ ቦታ በመድረስ በስበት ፍሰት ወደ ተጠቃሚዎችም ይሄዳል።
አሁን ያለነው አንቁ reservoir የሚባል ነው። እንግዲህ ቅድም እንዳየነው ከ16 ጉድጓዶች ተሰባስቦ LC2 86 ሺህ ገብቶ 20 ኪሎ ሜትር ላይ ፓምፕ አድርጎ ደግሞ ካረገቢሳ reservoir ወይም pumping station ገባ ማለት ነው። ካረገቢሳ 86 ሺህ ሜትር cube ደግሞ መጥቶ 4.5 አሁን 4.5 ኪሎ ሜትር ርቀን ነው ማለት ነው ከካረገቢሳ station ያለ ነው እዚህ። ስለዚህ ይሄ አሁን 5000 ሜትር cube capacity ያለው reservoir ጋር ይደርሳል ማለት ነው። እንደምታዩት ይሄ በጣም ከፍተኛ ቦታ ላይ ስለሆነ ከዚህ በኋላ ያለው እንትን በራሱ ኃይል በ gravity pump ሳናረግ ነው የሚሰራጨው ማለት ነው። ከዚህ በኋላ service reservoir ኦች አሉ፣ 6 service reservoir ኦች አሉ። ለነዚህ ከዚህ ነው የሚሰጠው ማለት ነው። ለሰውም direct የሚሰጥም አለ መስመር ላይ፣ ከ reservoir service reservoir ኦቹ ደግሞ እስከ ጉራራ፣ ፈረንሳይ ጉራራ፣ ካራ፣ ኮቶቤ እነዚህ area ዎች እንግዲህ በዚህ ማሰራጫ ቦታ ላይ ይሰራጫል ውሃው ማለት ነው በራሱ ኃይል።
16 ጉድጓዶች በጣም በተራራቀ ቦታዎች ላይ ቆፍረን ነው አሰባስበን ወደዚህ ለማምጣት የሞከርነው። Challenge ኡም በዛው መጠን ነው ሲሰራ። ለጉድጓዶቹ ለ16 ጉድጓዶች ሲደመር booster station ኦች ወይም ደግሞ ግፊት መስጫ ጣቢያ ሁለት አለን። ሁለት ትልቅ ግፊት መስጫ ጣቢያዎች አሉ። ለዛ ደግሞ የሚያስፈልጉት ለእያንዳንዱ 8 8 ፓምፖች ከጉድጓዶቹ ጋር የጉድጓድ 8 ፓምፕ surface ላይ ወይም ደግሞ ግፊት መስጫ ጣቢያ ሌሎች ሁለት ስምንቶች 16፣ እነዚህ ሁሉ ከውጭ ተመርቶ መጥቶ ነው የሚገጠሙና ይህ ከማምረት እስከ ተከላው ድረስ የፈጀው ጊዜ ወደ 2 ዓመት አካባቢ ነውና ጊዜውን ጠብቆ በተባለበት ጊዜ የተጠናቀቀ ፕሮጀክት ነው።
ትልቅ የከርሰ ምድር ውሃ ፕሮጀክትን በመሆኑ ከተያዘለት የጊዜ schedule ወይም ደግሞ እቅድ ቀድሞ የተጠናቀቀ ፕሮጀክት በመሆኑ ያለምንም የዋጋ ጭማሪ ያለምንም የዋጋ ልዩነትም የተጠናቀቀ በመሆኑና በዚህ የዶላር እጥረት ባለብንና ብዙ እርዳታ ባጣንበት፣ ኢትዮጵያ እርዳታ ባጣችበት፣ የውጭ ምንዛሪን ባጣችበት በራሷ አቅም ይህንን መገንባት ታሪካዊ ያደርገዋል።
የለገዳዲ ክፍል 2 የከርሰ ምድር የውሃ ማመንጫ ፕሮጀክት የቀድሞ የአሰራር ችግርን የፈታ የለውጥ ልዕልና ማሳያ ነው።
ከዚህ በፊት እንደ አዲስ አበባ ውሃና ፍሳሽን በሚታቀድበት ሰዓት ለአዲስ አበባ የሚሄደውን ውሃ ብቻ ታቅዶ ከዛም በኋላ ችግሮች ሲፈጠሩ ወይም አንዳንድ ነገሮች ሲፈጠሩ ብቻ ዝም ብሎ የመግባባት ወይም ደግሞ ነገሮችን ለማስተካከል የሚሰሩ ስራዎች ነበሩ። አሁን ግን ፕሮጀክት በሚነደፍበት ሰዓት እኩል የማህበረሰብ የአካባቢ ማህበረሰብ ተጠቃሚ ይሆናሉ በሚል ለእነሱም ፕላን ተደርጎ እቅድ ተይዞላቸው በጀት ተይዞላቸው ጎን ለጎን ተሰርተው መስራት ላይ ተደርሷል። እየተሰራም ነው። የነሱ ማሳያም ናቸው አሁን የምናያቸው ፕሮጀክቶች።
የአዲስ አበባ አስተዳደር ያው ከለውጡ በፊትና ከለውጡ ወዲህ ብለን በሁለት መክፈል ይቻላል። ከለውጡ በፊት ያው የአዲስ አበባ ከተማ የሚታወቀው በዚህ በአዲስ አበባ ዙሪያ ላይ የበረክ ወረዳ አስተዳደርን ጨምሮ እንደ ምሳሌ ሲወሰድ የነበረው ብዙ ጥቅም ሲሰጥ አልነበረም። በቆሻሻ ተጠቃን፣ በመጥፎ ነገሮች ነው እየተጠቃን ያለ ነው ሲሉ ነበረ። ከለውጡ በኋላ ግን ያንን ቅሬታ በሰፊው የመለሰበት አንዱ ዘርፍ አለ ቢባል የውሃ ዘርፍ ነው። በወረዳችን ያው ለአዲስ አበባ ቅርብ ወረዳ ነው። ይሁን እንጂ ከፍተኛ የውሃ እጥረት ያለበት ወረዳ ነው። ነገር ግን የአዲስ አበባ ውሃ በወረዳችን ውስጥ ፕሮጀክት ቀርጾ መስራት ከጀመረ ወዲህ ሰፋፊ የውሃ ፕሮጀክቶች እንደ ወረዳችን እየተሰሩ ነው ያሉት።
ፊት ተቆፍሮ የነበሩት ወደ 16 ውሃ ጉድጓዶች የ borehole ኦች ለአዲስ አበባ ውሃና ፍሳሽ ብቻ ነበር። Community ው ጋር ምንም ታሳቢ የተደረገ ውሃ ፕሮጀክት አልነበረም። እነዛ ከዛ ውስጥ ስምንቱን የውሃ ፕሮጀክቶች ለአዲስ አበባ ተቆፍሮ የነበረውን ለዛ አካባቢ community ለለገጣፎ፣ ለሰንዳፋ፣ ለበረክ ወረዳና ለበኬ አካባቢዎች እንዲሰጡ ነው የወሰንነው immediately ማለት ነው። Access road ኦች community ውን ተጠቃሚ የሚያደርጉ መዳረሻ መንገዶች ወደ ውሃውም የሚወስዱ community ውን ተጠቃሚ የሚያደርጉት ላይ በጋራ ቁጭ ብለን የተስማማነው። የተስማማናቸው ላይ okay በጋራ ለውሃም ያገለግላሉ፣ ውሃ መዳረሻም ያገለግላሉ፣ ለህብረተሰቡም ያገለግላሉ ያለው ላይ ተግባባን። ያልተግባባነው ላይ ደግሞ እንደ አዲስ ለ community ው መንገድ ሰርተናል። ወደ 4.2 ኪሎ ሜትር የሚሆን መንገድ በ8 ሚሊዮን ብር አስፋልት መንገድ አይደለም፣ በእርግጥ community ውን ብቻ ተጠቃሚ የሚያደርግ ወደ ውሃ መዳረሻ ያልሆነ መንገድም ለብቻው ተሰርቷል። በአጠቃላይ እዛው አካባቢ ብቻ ለገጣፎን፣ ሰንዳፋን፣ በረክን ጨምሮ ወደ 19 borehole ኦችን ነው እየሰራን ያለ ነው አሁን ማለት ነው። ከዚህ ፕሮጀክት ጋር ብቻ የተያያዘ ደግሞ የበረክ ወረዳ ብቻ ወደ 6 የ borehole ኦችን ነው የጨረስነው ማለት ነው።
በረክ ወረዳ ላይ ነው አሁንም ያለነው። በረክ ወረዳ ላይ ቅድም ያየነው ወልጎ ቀበሌ ሲሆን ይህ ደግሞ ለጎሆላ ለገበሬ ለሚባለው ቀበሌ የሚሰጥ ለማህበረሰቡ የተሰራ ማህበረሰቡን የንጹህ መጠጥ ውሃ ተጠቃሚ ለማድረግ የተገነባ ጉድጓድ ነው። ቅድም ያየናት ጉድጓድ ይህ ማጠራቀሚያ ነው። ይሄ ባለ 100 ሜትር ኪዩብ የሚይዝ elevated reservoir concrete reservoir ይባላል። ከ13 ከ15 ሺህ ሰዎችን ማስጠቀም የሚችል ይህም ወደ ቦኖዎች የሚሰራጭበት ማጠራቀሚያ ነው።
ተመልካቾቻችን፣ አሁን የምንገኘው በበረህ ወረዳ ወልገው ቀበሌ ውስጥ ነው የምንገኘው። ለገዳዲ ቁጥር 2 የከርሰ ምድር የውሃ ፕሮጀክት ተጠቃሚ ከሆኑት አካባቢዎች አንዱ ነው። በበረህ ወረዳ ውስጥ 12 ቀበሌዎች ሲኖሩት 11ዱ ላይ የውሃ ተደራሽ ማድረግ ችሏል። በአካባቢው ላይ በተሰሩ ጥልቅ የውሃ ጉድጓዶች አማካኝነት እንደዚህ ህብረተሰብ በሚኖርበት አካባቢ ከ80 በላይ የሚሆኑ የውሃ ቦኖች መንደር ውስጥ ተሰርቶ ህብረተሰቡን ተጠቃሚ ማድረግ ተችሏል። የዚህ ፕሮጀክት ተጠቃሚ ከሆኑት ውስጥ የበረክ ወረዳ ነዋሪዎች ንጹህ የቧንቧ ውሃ በቅርብ በማግኘታቸው ደስታና ምስጋናቸውን ደጋግመው ይገልጻሉ።
Amma nuti odoo jaarsan ta'in
በአሁኑ ሰዓት አዛውንት ወጣት ሳንል ትልቅ ደስታ ተሰምቶናል።
Gammachuu ammanan jeen gammachuu guddaatu nutti dhagamaatoo jira.
Kana nu hojjete በጣም
ይህን የሰሩልንን በጣም እናመሰግናቸዋለን። በደስታ ነው የምንቀበለው፣ እናመሰግናቸዋለን እላለሁ። ይህንን ማግኘታችን በጣም ነው ደስ ያለን።
Ammalleeyyuu kun hunda argachuun keenya baay'ee nu gammachiisan jedha.
Laga deemee waraabbachaa turre, bakka baay'ee miidhamni nurra gahaa ture.
ወንዝ ሄደን ነበር ውሃ የምንቀዳው። ትልቅ ጉዳት ይደርስብን ነበር። አሁን ለመንግስታችን ምስጋና ይግባው፣ ውሃ በራችን ድረስ መጥቶልናል። መንግስታችንም የተመሰገነ ይሁን።
Mootummaanis misgaanaa argatu, isinis misgaanaa argadhaadha. Kinoof nu fooyya'ee barri keenya duratti waraabbachaa turre.
Dhuguma bishaan baay'ee rakkachaa turre, amma jijjiirama argaa jirra.
እውነት ነው፣ ውሃ በጣም ስንቸገር ነበር። አሁን ለውጡን እያየን ነው። በዚሁ ይቀጥልልን። መንግስት ይመስገን እላለሁ። ከዚህ ቀደም እየፈራን ነበር የወንዝ ውሃ የምንጠቀመው። አሁን ጥቅም አግኝተናል። ንጹህ ውሃ እየጠጣንም ነው። እናመሰግናለን።
Maal qabaatiin duunuudhaa fi amma faayidaa argaa jirra. Amma mootummaa tolu bishaan qulqulluu dhugaa jirra. Galatoomaa jenna.
የአዲስ አበባ ህዝብና በአዲስ አበባ አጎራባች አካባቢ የሚኖረው የኦሮሚያ ህዝብ ፈጽሞ መነጣጠል አይችልም። አብሮ የሚያድግ፣ እሴቱን አብሮ ማሳደግና ማዳበር ያለበት፣ በመከባበር ላይ፣ በመዋደድ ላይ፣ በአብሮነት ላይ፣ በመተሳሰብ ላይ አብሮ ማደግ ያለበት አካባቢ ነው። ለትውልድ ማውረስ ያለብንን ይሄንን ነው። ከማንም ዘበኛ በላይ የዚህ አካባቢ ነዋሪ የዚህ የውሃ ፕሮጀክት ጠባቂ ነው። ስለዚህ ውሃ ለሱም አቅርበንለታል። የሰራነውንም ፕሮጀክት አደራ ጠብቅ፣ ያንተ ነው፣ የጋራ ፕሮጀክታችን ነው ብለነዋል። የአካባቢውም ህዝብ ይህንኑ እየመሰከረ ነው።
የአዲስ አበባ ማህበራዊና ኢኮኖሚያዊ እድገት እንዲሁም የህዝብ ቁጥር መጨመር ተከትሎ የውሃ ፍላጎት አሁን ካለበት በላይ እየጨመረ እንደሚሄድ መረጃዎች ያሳያሉ። ይህንን ፍላጎት ማስተናገድ የሚቻለው ደግሞ በአዲስ አበባ ዙሪያ ከሚገኙ የፊንፊኔ ልዩ ዞን አስተዳደር ጋር የጋራ ተጠቃሚነትን መርህ ያደረገ ገቢራዊ እንቅስቃሴ ማድረግ ሲቻል ብቻ ነው። ይህን ማድረግ የሚቻለው ባሳለፍነው ጊዜያት ከከተማ አስተዳደሩና በዙሪያው በሚገኙ ነዋሪዎች መካከል የነበረውን ጥርጣሬ በመፍታትና መተማመን ላይ የተመሰረተ ዘላቂ ግንኙነት በመፍጠር ለጥያቄያቸው ተገቢውን ምላሽ እንዲያገኙ በማድረግ ነው። የለገዳዲ ቁጥር 2 ፕሮጀክት ለዚህ ምላሽ በመስጠት እንደ ሞዴልነት የሚታይ ሆኖ ቀጣይ ፕሮጀክቶችን ለማሳካትም የእድል በር የከፈተ ሆኗል።
በአብዛኛው የምንጠጣው ውሃ ከየት መጥቶ ነው የምንጠጣው? የመጣበት areas really የዚህ resource ተጠቃሚ ነው ወይስ አይደለም ብለው መታየት አለበት። ስለዚህ ለወደፊቱም mutual benefit ወይንም የጋራ ተጠቃሚነት እየጠነከረ ካልሄደ ፕሮጀክቱን በቀላሉ መገንባትም አይቻልም። በቀላሉ ደግሞ utilize ማድረግም አይቻልም። ስለዚህ በዚህ አኳኋን እየተኬደ መሰራት አለበት።
2015 ላይ የከተማ ወይም ደግሞ ፍላጎት የውሃ ፍላጎቱ 1.1 ላይ ሊቆም አይችልም። Maybe 1 ነጥብ በእኛ prediction እስከ 1.3 እና ከዛ በላይ ሊሄድ ይችላል። እኛ ያንን መከተላል። ያን ለመፍታት የምንሰራቸው ስራዎች አሉ። አንዱ emergency ስራዎች ብለን የምንሰራቸው ስራዎች አሉ። Emergency ስራዎች ብለን የምንሰራቸው ከተማ ውስጥ የተለያዩ ውሃ እጥረት የሚታዩ ቦታዎች ውሃ መገኘት እስከቻለ ድረስ የምንቆፍራቸው ጉድጓዶች አሉ። ወይም backup well ኦች ብለንም ኦሮሚያ ልዩ ዞን ላይ የምንቆፍራቸው well ኦች አሉ። ለሚመጣው ዓመት እስከ 75,000 ሜትር ኪዩብ በቀን ወደ system inject ለማድረግ እቅድ ይዘናል። ሌላው የገርቢ ፕሮጀክት በማንኛውም ሁኔታ ውስጥ ሆነን መሰራት ያለበት አማራጭ አይደለም፣ ግዴታ ነው። ይሄ 73,000 ሜትር ኪዩብ ውሃ ይሰጣል የገርቢ። ነገር ግን የገርቢ ለየት የሚያደርገው እዛ አካባቢ ላሉትም በተለይ በፍጥነት እያደገች የመጣ የሱሉልታ ከተማንም ተጠቃሚ የሚያደርግ የውሃ ፕሮጀክት ነው። ስለዚህ ይህን ውሃ ፕሮጀክት መስራት ለአካባቢ ማህበረሰብ በጣም ጠቃሚ ነው። እዛ ለሱሉልታ ከተማም ጠቃሚ ነው። ለአዲስ አበባም ደግሞ የግዴታ ፕሮጀክት ነው። ሌላው የሲቪሉ ፕሮጀክት ነው። እነዚህ የምነግርሽ ፕሮጀክቶች የግድ መሰራት ያለባቸው ናቸው። ባይሰሩ ችግር የለውም የሚባሉ ፕሮጀክቶች አይደሉም። ያለበለዚያ አዲስ አበባ ውስጥ የውሃ አቅርቦት የሚባል ነገር አይኖርም። ስለዚህ በሚቀጥለው የ6 ዓመት ፕሮጀክት ቢሆንም ሲቪሉ በሚቀጥለው 2 ዓመት ውስጥ ነገር ግን የሚቀጥለው ዓመት መጀመር ግዴታ ነው። የምንሰራቸው emergency ፕሮጀክቶች እንትን ነው የሚሆኑት፣ የግድ ይሰራሉ። የሲቪሉን ደግሞ በሚቀጥለው 2 ዓመት ውስጥ at least construction ኑ ካልጀመረ ከተማው at risk ነው ያለው።
ከዛ በኋላ እና አላልቱ ጅዳ ያሉት ከኦሮሚያ ጋር integrated ሆኖ ነው የሚሰራው። እኛ አዲስ አበባ ውሃና ፍሳሽ ከኦሮሚያ ጋር ስንል ከኦሮሚያ ነጥሎ ወይንም ደግሞ አዲስ አበባ ውሃና ፍሳሽ ለብቻው የሚያቅደው 0.5 ሳንቲም እቅድ የለውም። ቢኖረውም ምንም implementable ያልሆነ ከንቱ እቅድ ነው የሚሆነው። የግድ የጋራ የሚታቀድ እቅድ ነው የሚኖረው። ውሃ ከዛ እያገኘን እኛ እዚህ ለብቻችን እቅድ የምናደርግበት ምንም way የለም። Of course የ understanding በዛ በኩል አለ፣ በዚህም አለ፣ በአዲስ አበባም አለ። ስለዚህ የጋራ እቅዶች ይኖራሉ። በቦርድ እየተገመገሙ ይሄዳሉ። እየተገመገሙ ሄዶ እነዚህ የሚሰሩ ናቸው።
የአዲስ አበባን የመጠጥ ውሃ አቅርቦት ከመሰረቱ ለመፍታት የምናደርገውን ጥረት አጠናክረን የምንቀጥለው እንደዚህ አይነት ሰፊ ኢንቨስትመንትን፣ ቴክኖሎጂንና እውቀትን የሚጠይቁ የከርሰ ምድርና የገጸ ምድር ውሃ ፕሮጀክቶችን በማስፋትና የጋራ ርብርብ በማድረግ ነው። በዚህ አግባብ እየተሻሻለ በመጣው ግንኙነታችን የለገዳዲ ክፍል 2 የውሃ ፕሮጀክት ብቻ ሳይሆን የገርቢ፣ የድሬ፣ የሲቢሉ የውሃ ፕሮጀክትም በአጋርነትና በትብብር መንፈስ ለሚቀጥለው ግንባታ ተግባራዊ መሆን ዝግጁ መሆን ችለዋል። በትላንት ስንቅነት፣ በዛሬ አቅምነት፣ በነገ አሻግሮ ተመልካችነት እንጓዛለን። ፍትሐዊ ተጠቃሚነታችንን የሚያረጋግጡ እነዚህንና የጋራ ሀብታችን የሆነውን የተገነቡ ፕሮጀክቶችን ሁሉ በጋራ ከተንከባከብንና በጋራ ከተጠቀምንበት ለትውልድ ማስተላለፍም እንችላለን።